የከበረ ይሁን። በጣም ነው የማመሰግነው። በጣም ደስ ብሎኛል ከፊታችሁ ስቆም። እኔ ጌታ ስላደረገልኝ ነገር ምንም ተናግሬ የምጨርሰው ነገር የለም። ተጀምሮ በህይወት እስካሁን እስከደረሰበት ድረስ፣ I'm sorry፣ እስካሁን ድረስ ጌታ ይከተለኛል። ሁል ጊዜ ግን ቆሜ መናገር እፈልጋለሁ። አሁን ትናንትና ከ9 ሰዓት ጀምሮ አልተኛውም። ተናገር ነው የሚለኝ፣ ተናገር። ምናልባት በዚህ ምስክርነት ሊድኑ የሚችሉ ሌሎች ሰዎች ሊኖሩ ይችላሉ። አላውቅም። እኔ ስሜ ሽፈራው ይባላል። የመጣሁት ከዚሁ ከሀያት አካባቢ ነው የምኖረው። የዚሁ ቤተ ክርስቲያን አባል partner ም ነኝ። እዚሁ አቅሜ በፈቀደ ነው መጠን ለማገልገል ሞክራለሁ። ግን የምሰራው ብዙ ጊዜ ቢሮዬ ከኢትዮጵያ ውጭ ነው እና ምናልባት በወር ውስጥ ሁለቴ ወይ ሶስቴ እሄዳለሁ እና የዚህ church ፕሮግራም ባለ ቅዳሜ፣ ምንድን ነው፣ አርብና እሁድ ወይም ደግሞ ሌሎች እንደዚህ የ partner ፕሮግራሞችም ሲዘጋጅ መቅረት አልፈልግም። ጠላት ግን በተቻለው መጠን እኔን ወደኋላ እንደሆን ይሞክራል። ሁል ጊዜ አትችልም ነው የምለው እና ምንድነው የሆነው? አሁን ይሄ የ partner ፕሮግራም ሲዘጋጅ ለዚህ ፕሮግራም አዘጋጅቼ ቲኬቴን አዘጋጅቼ ልመጣ ስል ምንድነው ያደረገኝ? ስራው ሳያልቅ ቀረ። አሁን እንደገና ልክ እንደተለመደው postpone ላረግ ነው ማለት ነው ቲኬቴን። No, no፣ ይሄማ አሁን በቃ አልኩ። በቃ ምንም ነገር ይቀራል እንጂ፣ ስራውም ቢሆን ይቀራል እንጂ ይሄ ፕሮግራም መቅረት የለበትም አልኩና ለራሴ ተናገርኩ እና ጌታ ይክበር ብቻ ጉልበት ሆነኝ። እና በዚህ ውስጥ ምንድን ነው የሆነው? በስራዬ ምክንያት ስመላለስ በአንድ አመት ውስጥ ሶስት ጊዜ ወባ ያዘኝ እና አንደኛው ከባድ ነው፣ በጭንቅላት ላይ እንትን የሚል ነው። ሌላኛው ደግሞ መዳን የሚችል ነው እና እዛ ሄጄ ባለው ጊዜ መጸለይ እስከሚያቅተኝ ድረስ ሊቋቋመኝ የሞከረ ጠላት ምንድነው ያደርገኝ? ስራ workload አበዛብኝና ያን workload የ financial ነገር ነበረ ሪፖርት የማቀርበው። ያንን ማድረግ አድርጉልኝ ያልኳቸውን ሰዎች ማግኘት አልቻልኩም እና delays ፈጠሩብኝ። ስለዚህ ቁጭ ብዬ ማደር ነበረብኝ። ቁጭ ብዬ ሳድር በዛ ተመታው። በሚቀጥለው ቀን ከሆቴል መውጣት አልቻልኩም። ሆቴል እንኳን መክፈት አልቻልኩም። ቴሌፎን ማንሳት አልቻልኩም እና ለ almost 2-3 ቀን ያህል ጎዳኝ እና ከዛ recover አረኩኝ፣ ጸለይኩ፣ እግዚአብሔር ማገዘኝ። ከዛ ስመጣ ሳምንት ጠብቆ ደግሞ በማንም ላይ ሆኖ አይታወቅም። እንደገና ደግሞ ያዘኝ። እዚህ ሲመጣ ወባ ነው። አሁን በቃ ጭንቅላቴ መኪና ከፍቼ መግባት እስከማልችል ድረስ፣ መነቃነቅ እግሬ እስከማልችል ድረስ፣ እኔ ስፖርት ሰራለሁ፣ ጠንካራ ነኝ ብዬ ነው የማስበው እና ጎዳኝና እግዚአብሔር ሆይ እንደው አንተ አለኸኝ፣ እኔ ውስጤ ካለህ እግዚአብሔር ጠላት አትችልም። እኔን በእኔ ላይ ምንም ስልጣን የለህም ጠላት። The only የምችለው ስጋዬን ትችላለህ፣ ነፍሴን ግን አትችልም እለዋለሁ ሁል ጊዜ። እና 2 ቀን ነው 3 ቀን ቁጭ ብዬ አደርኩኝ። እንደዚህ ማስተኛኝም እንደዚህ እና pain ኑ በጣም ኃይለኛ ነበር። ምናልባት ኃይለኛ ወባ የያዛችሁ ሰዎች ታውቁታላችሁ። ያ አለፈና ተመልሼ ወደ ስራ ሄድኩኝ። ሳልድን ነው የሄድኩት። እዛ ያለው አልቀርም፣ በቃ ይሄን አልቀርም፣ መትቼው ነው የሚሄደው እዚህ ያልኩኝ። ስራውን ቁጭ አድርጌ ነው የመጣሁት። ስራውን ቁጭ አድርጌ አንዳንድ ጊዜ ምን አለ መሰላችሁ፣ እኛ ፓስተር ሲያስተምር ነበረ ባለፈው ቅዳሜ ዕለት። ምናልባት example ልሰጥ፣ አንዳችሁ ነው፣ አንዳችሁ ነው፣ እንዴት ራሳችሁን ትወዳላችሁ እና ራሳችሁን በጣም selfish ሆናችሁ እንደዚህ ትይዙታላችኋል። እንደዚህ ያርጋችሁ ይህን ሁሉ ትከልላላችሁ።
እና በቃ እኔ ለራሴ ለኢኮኖሚም ለሁሌም እኔ እንደዚህ ጠንቃቃ ነኝ ብላችሁ ነው የምታስቡት። ተባረክ። እንደዚህ ጠንቃቃ ነኝ ብላችሁ እሱን ተዉትና ለእግዚአብሔር ራሳችሁን ስጡ። Submit አድርጉ ራሳችሁን። ከእናንተ የበለጠ የሚጠብቃችሁ የሰራችሁ አምላካችሁ ነው። ሰሪው ከእናንተ ይበልጥ፣ ከአባት ይበልጥ ስለ እናንተ ይጠነቀቃል እያለ የሚገርም አይነት ትምህርት ነበር ሲያስተምረን የነበረው። እና ወደ ውስጤ እኔ አጋጥሞኝ የማያውቅ ትምህርት ነው ወደ ውስጤ የገባው። እና እንደ ስፖንጅ ነበረ ወደ ውስጤ ሲገባ የነበረው እያንዳንዱ እንትን። እና በጣም ገረመኝ። ከስነሳ የነበረውና እዛ ስደርስ የሆነው ነገር በጣም አስደነገጠኝ። ስነሳ እኔ ይህን ነገር መተዋለሁ፣ ወንድሞቼ ይመጣሉ፣ እህቶቼ ይመጣሉ፣ ፓስተሬ አለ፣ እዛ ሆነን እሳት እናነሳለን፣ እሳት ውስጥ ይቃጠላል እያልኩ ነበር የመጣሁት። እየጸለይን እየጸለይን እንደዚህ እሳት ነው የሚታየኝ፣ እሳት፣ ቤቱ እሳት። እና አለቅስ ነበረ በጣም ያንን ነገር ስለሚያስታውሰኝ እሳት። ከዛ ደነገጥኩኝ ያንን ነገር ስላየሁኝ። እና በቃ ጠላት አለቀለት እዚህ እሳት ውስጥ አልኩኝ። አለቀለት በቃ ጠላት። እና በጣም የሚገርም ጊዜ አሳለፍኩኝ። አልጠበቅኩም ነበር። Faith Clinic ሲባል ስሙ ራሱ በደንብ አልገባኝም ነበር። Frankly speaking ምንም ስሙ Faith Clinic አንዳንድ ጊዜ አሁን ዝም ብሎ የተሰጠ ሊመስለን ይችላል። እኔ የገባኝ ከሄድኩ በኋላ ነው። የተሰጠው ለካ ከላይ ነው። ለካ ለእኛ ሕክምና ነው የመጣው። እኔ ዶክተር ጋር ሄጄ እኮ አንድ ወንድሜ መጥቶ፣ አንድም ወንድሜ ዶክተር ወስዶኝ ይሄ ነገር serious ነው አለ። ሆስፒታል ስገባ እንዳትወጣ ተኛ 3 ቀን። ኧረ እኔ እወጣለሁ ስል መተንፈስ አትችልም እኮ፣ ምናልባት ቤት ሄደህ መተንፈስ ካቃተና አንድ ነገር ብትሆን እኛ ኃላፊ አንሆንም፣ ፈርም አሉኝ። እና that much የሆነው አሁን ግን እዛ ጋር ስዘል አይታችኋል። እዛ ሄጄ ስመለስ ያ ጉልበቴ ተመልሷል። መኪና ላይ እንደዚህ ሆኜ ነበር የገባሁት። ያ ጉልበቴ ተመለሰ። እግዚአብሔር ጉልበታችንን ይመልሰዋል።
ያገኛችሁ በጌታ በኢየሱስ ስም። ታሪካችሁን የሚቀይር፣ ተገናኝቷችሁ በማያውቅ ሁኔታ ዛሬ ክብሩና ኃይሉ ያገኛችሁ።
ከዛ በተረፈ ትምህርቱ ለእኔ፣ እኔ እስካሁን ድረስ እንደዚህ አይነት ትምህርት እግዚአብሔርን አውቀዋለሁ ውስጥ ያለ ብዬ አስባለሁ። ትምህርቱ ግን ለእኔ ሰራኝ። ከሰራኝ በኋላ ደግሞ ሲጸለይልኝ ልክ ወድቄ ስነሳ ያ ነገር የሚያፍነኝ የለም። እንዴ ምንድን ነው ይሄ ነገር? ልክ እንደ ነጭ ቦርድ አለ አይደለም፣ ጥፍት ውስጥ ያለውን እንደ አዲስ ጥፍት እያደረገ እንደ አዲስ። እንዴ ጌታ ሆይ ይህ ኃይል ምንድን ነው እላለሁ። እኔ አንዳንድ ጊዜ ሰው ወድቆ ሲነሳ ቀላል ነገር ይመስላችኋል። የሆነ ነገር ነው ይዞ የሚነሳው። እና ምንድን ነው ስወድቅ አንዳንድ ጊዜ የሚፈስብኝ የኤሌክትሪክ ኃይል፣ ይህ ነገር የእግዚአብሔር ምሕረት ባይኖር ኖሮ ሴጣን ቢሆን እኮ ጥሎት ነው የሚሄደው እላለሁ። እና እንደዛው ነበር አቃጥሎን የሚጨርሰን። ግን ስለሚተወን እግዚአብሔር መሐሪ አይደለም። በቃ እግሬ ሄዶ እንደገና ይመለሳል። Thank you እላለሁ። በቃ እግዚአብሔር መሐሪ ነው። አዎ፣ ይህ Faith Clinic real clinic ነው። አክሞኛል። እኔን መንፈሳዊ ነገሬ በጣም ጨምሯል። ኃይል ጨምሬ ነው የመጣሁት። አዎ፣ እንደዚህ እኔ ሃይማኖታዊ ነገር አይደለም፣ መንፈስ ነው የሚገባኝ። ያ መንፈስ ታዲያ አነቃነቀኝ፣ ውስጤ ያለ። እኔ ምንም ብዬ ልነግራችሁ አልችልም። ምንም word የለኝም። ይሄ በምልልስ የምናገኘው ነገር አይደለም። ተባረኩ። በምልልስ የሚገኝ ነገር አይደለም። ሂዱና ሞክሩት። እኔ ምናልባት ዛሬ እዚህ የቆምኩት የምትሰሙኝ ወንድሞቼ፣ ድሮ የምታቁኝ ታቁኛላችሁ ማን እንደሆንኩኝ። በፊት በዓለም ላይ የነበርኩ ሰው ነኝ። ግን እግዚአብሔር ለውጦኝ ነው እዚህ ያለሁት። መለወጥ ደግሞ ምንም ዓለም ላይ ወይም ደግሞ በህመም ወይም ደግሞ በማግኘት ባለማግኘት አይደለም። ክርስቶስ ይለውጣችሁና እናንተም ኑ ይህንን ጸጋ ተካፈሉ። ይህ ለእኔ ትልቅ ድል ነው። በተጨማሪ ማለት የምፈልገው ብዙ ነገር ራሳችሁን አትያዙት። ኢኮኖሚያችንን እኔ ነኝ ፕላን የማደርገው፣ ቤተሰቤን ልጆቼን እኔ ነኝ፣ ነገራችንን እኔ ነኝ ብላችሁ አትቀፉ። Give it to God ስጡና በእግዚአብሔር እጅ ላይ የሆነ እኔ አልገባኝም ነበረ። ፓስተር ሲያስተምረኝ ግን ደነገጥኩ፣ ራሴን ማየት ጀመርኩ። ምንድን ነው የሆነው? አንድ በእግዚአብሔር ፈቃድ የመጣ ልጅ አለ። በሁለት ልጆች ነው ያሉኝ። አንደኛው የ11 ዓመት ልዩነት አለው። እኔ ወደ እግዚአብሔር ቤት ሲመጣ ከእርምጃዬ ጋር የመጣ ልጅ ነው። እኔ በመግባቴ ብቻ እግዚአብሔር ያንን ልጅ አመጣው እና ወደዚህ Faith Clinic ጠዋት ስነሳ እንዴ ባባ new school፣ school መሄድ አለብኝ አለኝ። ባለቤቴ ውጭ ስለሆነች አይ ዛሬ school የለም አልኩት። ምን ነው ይለኛል። ሴጣን ነው እንደዚህ የሚያደርገው። እሱ ራሱ በጌታ ፈቃድ የመጣ ነው። ጌታ አለ፣ ነገ ምን እንደሚሆን እሱ ያውቃል። እና አይ ባባ፣ ብዙዎቻችን ያው ለልጆቻችን ስለምናዝን እንዴት ልጅ ትቶ ይኬዳል ልንል እንችላለን። ግን አብርሃም እንደዛ አይደለም የሚያደርገው። አንድ ልጁን ወደ መስዋዕትነት ሲሄድ ምን ነው ሲወስደው የታለ መስዋዕቱ አለው። እና ለእግዚአብሔር ሁሉን ነገር መስጠት ያስፈልጋል። እና እጃችሁን ለሱ ለእግዚአብሔር ስጡት። የሚሆን ነገር አለ። እኔ እግዚአብሔር በጣም እየባረከኝ ነው። እኔ በሄድኩበት ሀገር በጣም ተባርኬያለሁ። በበሽታ ሊመታኝ የመጣው ከፊቴ ያለውን ነገር አይቶ ነው። እግዚአብሔር ንጋት እዚህ ሲሆን እዚህ ቤተ ክርስቲያን ንጋት ሆነዋል ብለኝ በትልቅ ሞገስ ነው እያንቀሳቀሰኝ ያለው። ማንም የማያደርገውን ነገር እየሰጠኝ ነው። አመስግኑልኝ ጌታ ነው። ትልቅ ነገር እያደረገልኝ ነው።
ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ዘመንን ይባርክ። ሃሌሉያ። ይህን እድል ደግሞ ላዘጋጀልን ለፓስተራችን እናመሰግናለን፣ እንወደዋለን። ሃሌሉያ።
አሜን።
የምትለው ነገር አለ?
ፓስተርን እኔ አንድ ነገር ማለት እፈልጋለሁ። ፓስተር ትክክለኛ የኛ የመንፈስ ከእግዚአብሔር የሚመጣ pipe ነው እና he's like ከኤሌክትሪክ ከትልቅ እንትን ወደ distributor ይመጣል። ከዛ ወደ እሱ ይመጣና ከዚያ power ነው ወደኛ የሚመጣው። ያ ሲፈስ ያም power ወደኛ ላይ የሚያፈሰው እሱ ነው። እሱ distributor ኣችን ነው እና እግዚአብሔር አብዝቶ ይባርከው። ለእኛ የተሰራ ነው፣ ለእኛ የመጣ ነው። እግዚአብሔር አብዝቶ አንተና ቤተሰብን ይባርከው። እኔ በአንተ በጣም እየተባረኩ ነው። ስራህን በጣም እያየሁት ነው እና ጌታ አብዝቶ ይባርክህ፣ ለዓለም ያስነሳህ፣ ሁሉም ጋር ይድረስ። ይህ ደግሞ ሴም ቲቪ እውነቴን ነው የምላችሁ፣ በቃ ለዓለም ሁሉ መድረስ አለበት። እኔ መንፈሳዊ የሆነ መንፈሳዊ ቲቪ ሁሉ በዓለም መድረስ አለበት ባይ ነኝ እና በዚህ ቲቪ ብዙ እየተጠቀመ ነው እና ሁላችንም በዚህ ቲቪ ላይ invest እናድርግ፣ ያለማቋረጥ ያለመሰልቸት invest እናድርግ። አንድ ጊዜ መጥቶ የሚሄድ አይደለም፣ ገና ብዙ የምንበዛ ነን። ጌታ ስሙ የተባረከ ይሁን። አመሰግናለሁ።
ሃሌሉያ።